ስንቅሌ ቆርኬዎች መጠለያ የተመሰረተው በ1964 እንደ ኢትዮጵያ አቆጣጠር ነው። የተመሰረተበት ዋና ዓላማ አሁን የምናያቸውን ቆርኬዎች፣ ስዋይን ቆርኬዎች የሚባሉትን በማንከባከብ ለሚቀጥለው ትውልድ ለማስተላለፍ ታስቦ፣ ያንን ስታንከባከብ ደግሞ ሌሎች የተፈጥሮ ሀብትም አጠቃላይ መኖሪያ አካባቢያቸውን ጨምሮ ጠብቆ አልምቶ ለሚቀጥለው ትውልድ ለማስተላለፍ ሲባል የተቋቋመ የጥበቃ ቦታ ነው።
ቆርኬ ምንም የምነካ ነገር የለም። ሰውንም አይነካም። እዚህ የተወለደ ነው። ከሌላ ቦታ ማምጣቱን ሳይሆን እዚህ የተወለደ ነው። ከዚህ መሬት ጋር የአባታችን የአያታችን ጊዜም እዚሁ ነው። እሱ በ83 አካባቢ ደርግ ሲጠፋ ህዝቡ ገሎ ለማብላት ብቻ፣ ለሌላ ነገር ጥቅም ሳይሆን ገሎ ስጋ ለማብላት ብቻ ለጨረስ ተነሳ። ለዛ ይሄ ቆርኬ የኛ ነው፣ ከኛ ጋር የተወለደ ነው ብሎ አባጋዳ ህዝቡን አወጥቶ እዚህ አካባቢ ሰው ተሰብስቦ ቆርኬ የገደለ ሰው ጉማ እንደ አባጋዳ እንደ ኦሮሞ ሴራ ጉማ በ100 ከብት እንዲያልቅ፣ የሱ ነፍስ እንዲያልቅ ተደርጎ እንዳይ ሰው እንዳይገል። ከዛ ወዲህ ደግሞ የገደለ ሰውም የለም። ከሰው ጋር ይኖራል፣ ከከብት ጋር ይኖራል። ማንም ሰውን አይሸሸም። በጥሩ አይንና በጥሩ እንክብካቤ እየጠበቀ ነው እኛን።
በተለይ 1983 ደርግ ማውጫ አካባቢ ወደ ከ3000 ምናምን የነበረውን ቆርኬ በአንድ ወደ 70 እንዲወርድ ተደረገ እና ለእልቂት ደርሶ ነው አካባቢው ላይ ያለው አባገዳ ስርዓት እንዴት እነኚህ ፍጡራን እኛ እያለን ከኛ በፊት የነበሩ በእኛ ጊዜ ለምን ያልቃሉ፣ ለምን ይወድማሉ በሚል ተነሱና ተወያዩ። የጎሳ መሪዎችን ጠሩና እነሱን ከጠሩ በኋላ አወያይተዋቸው እንደገና ቆርኬዎች እንዲለሙ፣ እንዲጠበቁ፣ በእነሱ ስርዓት እንደገና ቁጥራቸው እንዲያገግም ስብሰባ ተደረገ። በዛ ስብሰባ ከባድ ከባድ ውሳኔዎችን አስተላለፉ። ምን የሚል ውሳኔ ነው? አንደኛው እና የመጀመሪያው እነኚህ ቆርኬዎች ማናገር የማይችሉ ግን በመብት እዚሁ የተወለዱ፣ እዚሁ የተራቡ በእኛ ጊዜ ማለቅ የለባቸውም። ስለዚህ ከዛሬ ጀምሮ አንድን ቆርኬ የገደለ ልክ አንድ ሰው እንደገደለ በሚል ውሳኔው ተላለፈ። ያንን ለማስፈጸም ደግሞ እዚህ አካባቢ ካሉት ጎሳ ትልቁ ጎሳ የትኛው ነው የሚል ምርጫ ተካሄደ። በዛ መሰረት ሀምቤንቱ የሚባል ጎሳ ተመረጠና ለሀምቤንቱ ቆርኬ ተሰጠ። ስለዚህ ዛሬ ላይ አንድን ቆርኬ የገደለ ልክ አንድ የሀምቤንቱ አርሲ ኦሮሞን እንደገደለ ይቆጠራል ማለት ነው። ስለዚህ ይሄ ውሳኔ በአባገዳ በጣም ከባድ ውሳኔ ነው። አንድ ቆርኬ ተገደለ ማለት ደረጃ አለው። ማክሲመሙ 100 በ100 ከብት ነው የሚቀጣው ማለት ነው። በተለይ አውቆ የገደለ ተብሎ በዛ ልክ ውሳኔው በጣም ተለቅ ስለሚል አውቆ የገደለ በሚል ውሳኔው ተላለፈ። ስለዚህ ይህንን ውሳኔ በማፍራት ቆርኬዎቹ ከ70 እንደገና እንዲያገግሙ ተደረገና ዛሬ ላይ ጥሩ ደረጃ ላይ ደርሰዋል ማለት ነው። ማህበረሰቡ የሚጠቀመው በሁለት ሶስት መልኩ ይጠቀማል። አንደኛው ይሄ አሁን የምናየው ሳር ገንዘብ ነው ማለት ትችላለህ። በዚህን ወቅት አሁን ሰፊው ማህበረሰብ የሚጠቀመው በማህበር በማደራጃት እነኝህን ሳር አጭዶ የመጠቀሙ ሁኔታ አለ። ሁለተኛው ደግሞ ከቱሪዝም ደግሞ የሚጠቀሙበትን ወይ አሁን ላይ እያመቻቸን ነው። ምናልባት community lodge ተብሎ ሰፋ ያለ አገልግሎት መስጠት የሚችል ማህበረሰቡ ተደራጅቶ ያለማል። እያለማ ደግሞ ቀሪው ማህበረሰባትም በመሰረተ ልማት ውስጥ እየተሳተፈ ማህበረሰቡ በዛ ልክ እየለማ እንዲሄድ ትኩረት ተደርጎ ነው እየተሰራ ያለው። ስለዚህ ማህበረሰቡ አንድ አካባቢው ላይ ካለው ተፈጥሮ ሀብት፣ ሁለት ደግሞ ከቱሪዝም ዘርፍ እንዲጠቀም ታስቦ ነው ማለት ነው ሎጁ የሚመራው።
ቱሪዝም ሚኒስቴር በተለይ ነባር መዳረሻዎቻችንንም በተለይ ለቱሪስት ምቹ ከማድረግ አንጻር ጎብኚዎች ወደ እነዚህ ቦታዎች ሲመጡ መሰረታዊ የሚያስፈልጓቸውን አገልግሎቶች እንዲያገኙ ማድረግ፣ የምግብ አገልግሎት፣ የመጸዳጃ ቤት አገልግሎት እንዲያገኙ፣ ማረፊያ ቦታ እንዲያገኙ ማድረግ ይህ መሰረታዊ ከቱሪዝም እንቅስቃሴው የሚጠበቅ አንዱ ስራ ነውና እሱን እያከናወነ ቆይቷል። አሁን ዛሬ ለማህበረሰቡ ያስረከብነውም ይህንኑ ነው። ባለፉት ጥቂት ጊዜያት ሲከናወን የነበረ፣ ግንባታው ሲከናወን የነበረ ነው። ርክክቡ የተፈጸመውን ይህንን የመሰረተ ልማት ተረክበው ወደ ስራ የሚገቡት ወጣቶች ናቸውና የአካባቢው ወጣቶች ትልቅ ኃላፊነት እንዳለባቸው፣ አባቶቻቸው፣ እናቶቻቸው አካባቢውን ጠብቀው በውስጡ የሚኖሩትንም እንስሳት፣ ከዚህ በፊት እንደሚታወቀው ቆርኬዎች በጣም ቁጥራቸው በእጅጉ ተመናምኖ ወደ መጥፋት የተቃረቡ ነበሩ። እነሱን የገዳ ስርዓት አካል አድርጎ፣ የሀገራዊ እሴቱ አካል አድርጎ ማህበረሰቡ ጠብቆ ለዛሬ አብቅቷቸዋል። ቁጥራቸው በእጅጉ እንዲጨምር ማድረግ ተችሏል። ይሄ ቀጣዩም ትውልድ ሊሰራበት የሚገባው ነው። የአካባቢው ማህበረሰብ ተረድቶ እነዚህ ቆርኬዎች እንዳይጠፉ ጠብቆ ተንከባክቦ ለዛሬ ማድረሱ ትልቅ ምስጋና ይገባዋል። ይሄ ደግሞ ወደ ሌሎችም አካባቢዎች መስፋት የሚገባው ትልቅ ማህበረሰባዊ እሴት ነው። ብዙ አካባቢዎች ላይ ይህንን ልምድ ለማካፈል የሌሎችም እንደዚሁ አካባቢዎች ልምድ ወደ ማህበረሰቡ ወጥቶ በመገናኛ ብዙኃን ታውቆ በዓለም አቀፍ ደረጃም ብዙ ጥናትና ምርምሮችም ተደርገውበት የእነዚህ የዱር እንስሳት ከማህበረሰብ ጋር ያላቸው ቁርኝት እንዴት ነው የሚለውም ጥናት ተደርጎበት ትልቅ ውጤት እንደሚመጣ ማምናለሁ።